እንዳያችሁት ነው፣ ቀለበት አስረናል። እንግዲህ ቀጣዩን ደግሞ ፈጣሪ መንገዱን ያመቻችልን። ቀጣይ ደግሞ ይቀጥላል።
መልካም የትዳር ዘመን ይሁንልህ ብያለሁ።
ሰላም ሰላም፣ ውድ የአዲስ መረጃ YouTube channel አድማጮችና ተከታዮች እንደምን ቆያችሁ? የተወዳጁ ተዋናይ ናታን ጌታቸው የቀድሞ ሚስቱ ስለ ልጃቸውና ስለ ቀድሞ የትዳር ሁኔታቸውን ጠንከር ያለ መልእክቷን አስተላልፋለች። ባለፈው ጊዜ እንደምናውቀው ናታይ በሚዲያ ቀርቦ ንግግር አድርጎ ነበር። ይህም ብቻ አልነበረም፣ ለአዲሱ ፍቅረኛውም ቀለበት አስሮላታል። ከዚህም የተነሳ የቀድሞ የልጁ እናት ጠንከር ያለ መልእክት አስተላልፋለች። ውድ አድማጮቻችን መረጃውን በዝርዝር ወደ እናንተ እናደርሳለን። ቪዲዮውን እስከ መጨረሻ በትዕግስት አድምጡ። ይህ ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share ማድረግም አትርሱ። የተወዳጁ ናታይ ጌታቸው የቀድሞ ሚስቱ ስለ ልጃቸውና በፊት ስለነበራቸው የትዳር ቆይታ አስመልክቶ ጠንከር ያለ መልእክት አስተላልፋለች። እንደሚታወቀው ባለፈው ጊዜ ናታይ በሚዲያ ማለትም በሰይፉ ሾው ቀርቦ እንደነበረ ሁላችንም አይተነዋል። እንዲሁም ናታይ ጌታቸው አዲሷ ፍቅረኛውን በታገቢኛለሽ ወይ ጥያቄ surprise አድርጓታል። የ promise ቀለበትም ያው በሚዲያው ላይ ነበረ ያደረገላት። ሲቀጥልም ብዙ ንግግር አድርገዋሉ። ይህም ያደረጉት ንግግር ማለትም የናታይ አዲሱ ፍቅረኛው የሆነችው ሄሊና ደሳለኝ ቀደም ሲል single mom እንደነበረች ነው። ያው በባል እንደነበራትና አሁን ግን ከባሏ እንደተፋታች ነው። የቀድሞ ባሏ ማን እንደነበረና በምን ምክንያት እንደተፋቱ የሚታወቅ ነገር ባይኖርም ከቀድሞ ባሏ ማለትም ሄሊና ደሳለኝ ልጅ እንዳላት ነበረ የተናገረችው። ስትናገርም በዚሁ አላበቃችም። ናታይ ጌታቸው ለልጇ ጥሩ አባት እንደሚሆንና ለእሷም ጥሩ ባል እንደሆነ ነበረ በ surprise ኡ ፕሮግራም በሚዲያ ላይ የተናገረችው። ናታይም ስለ ሄሊና ልጅ ተናግሮ ነበር። ያውም ጥሩ አባት እንደሚሆንና እንደሚንከባከባትም ጭምር ነበረ ሲናገር የነበረው። እንግዲህ ይህንን የናታይ ንግግር ያበሳጫት የቀድሞ ሚስቱ በኢንስታግራም ገጿ ላይ መልእክቷን አስተላልፋለች። በትዳር ለ7 ዓመታት አብሮ እንደቆዩና አንድ ልጅም ማፍራት እንደቻሉ ትናገራለች። አክላም ልናገር አልፈለግኩም ነበረ እያለች እንዲህ እንድትናገር ደግሞ ያደረጋት ምክንያት በሰይፉ ሾው ቀርበው ያደረጉት ንግግር ነው። የፍቅረኛውን ልጅ እንደ ራሱ ልጅ እንደሚንከባከብና ይህም ሲናገር ስሰማ በጣም ተሰምቶኛል። የወለደውን የራሱ ልጅ ያልተንከባከበ የሰው ልጅ እንዴት ሊንከባከብ ይችላል? የራሱ ደሙ የሆነውን ልጅ ፍቅር ሊሰጠው ቀርቶ የት እንዳለ ደውሎለት ጠይቆት አያውቅም ነው። ፈጽሞም ሊያናግረውም ሆነ ሊጠይቀው አይፈልግም። እስከነ መፈጠሩም ረስቶታል። እኔም ቢሆን በልጄ ፊት ሆነ በሚዲያ ስለ አባቱ መጥፎ ነገር አውርቼ አላቅም። ምክንያቱም ልጄ ስለ አባቱ መጥፎ ስሜት እንዲኖረው አልፈልግም። እንዲወደው እንጂ እንዲጠላው አላደርገውም። እና አሁን ናታይ ያደረገው interview እኔን እጅጉን አበሳጭቶኛል። ናታይ በተናገረው ነገር ሊያፍር ይገባል። አንድ አባት ለወለደው ልጁ ፍቅር መስጠት ካልቻለ እንዴት አድርጎ ነው የሰውን ልጅ በፍቅር ሊያሳድግ የሚችለው? እጅግ አሳፋሪ አባት ነው እያለች የቀድሞ የናታይ ሚስት መልእክቷን በኢንስታግራም ገጽ ላይ አስተላልፋለች። በዚህም አላበቃችም። አክላም ለናታይ ትዕዛዝ ቢጤ ሰንዝራለታለች። ትክክለኛ ማንነትህን በጊዜ ለአዲሷ ፍቅረኛህን ሳይረፍድባት ንገራት ትለዋለች። እንግዲህ በእኔ የደረሰ በእርሷም እንዳይደርስ ነው ከመልእክቱ የምንረዳው። እጅግ በጣም የሚገርም ነገር ነው የሰማነው። እውነትም ይህን ከሆነ እጅግ በጣም የሚያሳፍር ተግባር ነው።
ባለፈው በነናታይ ፕሮግራም ማለትም በ surprise ኡ ፕሮግራም ሁላችንም ደስ ብሎናል፣ ደስታችንም ስናበስር ነበር። አሁን ደግሞ የእነሱም የእኛም ደስታ ሳያባራ የቀድሞ የናታይ ሚስት ቅሬታዋን ይዛ ብቅ ብላለች። እንግዲህ ወቅቱ እጅግ የሚያስፈራ ጊዜ ነው። የምንሰማው ሁሉ ለጆሮ የሚዘገንን ነው። ያው ተፋቱ፣ ተጣሉ፣ ተለያዩ የሚል ወሬ የሞላበት ጊዜ ነው። ለመናገር የሚከብድ ቢሆንም single mom የበዛበት ጊዜ ነው። ለመስማት በጣም ይከብዳል። ብዙ ጊዜ ወላጆች የትዳር ፍቺ በሚያደርጉበት ጊዜ ወይም በሚለያዩበት ወቅት ተጎጂው የሚሆነው ልጅ ነው። ብዙ የስነ ልቦና እክልም ይገጥመዋል። አባት እያለውም በአባት ናፍቆት እየተንገላታ ልጅ ያድጋል። ትክክለኛ የአባት ፍቅር ማግኘትም አይችልም። ከዚህም የተነሳ ምንም እንኳን በትዳር ውስጥ ችግር ቢፈጠር ለልጅ ሲባል ያሉ ችግሮችን ዋጥ በማድረግ ከፍቺ ይልቅ ተስማምቶ መኖሩን ይበጃል ነው። ወደ ናታይ ጉዳይ በምንመጣበት ጊዜ የናታይ የቀድሞ ሚስቱ ካስተላለፈችው መልእክት እንደምንረዳ አሁን ፍቺው እንደማይቀር ነው። በጊዜው እውነተኛ ማንነት ሳይረፍድባት ንገራት ነው የምትለው። ምናልባትም እሷ የምታውቀው ምስጢር ኖሮ ይሆናል። እንግዲህ ይህ ነው ብሎ ለመፍረድ እጅግ ይከብዳል። አድማጮቻችን ለዛሬ የነበረን ቆይታ በዚህ አበቃን። ቸር ሰንብቱልን።